ዓለም በአሁኑ ሰዓት የተለያየ ርዕዮተ ዓለምን በሚያራምዱ ሀገራት፣ መንግስታት፣ ግለሰቦች የተሞላች ነች። የእነዚህ ሁሉ የሐሳብ ማረፊያ ደግሞ ሀገርና ሕዝብ ናቸው። ሀገር የምርጥ ሐሳብ ማረፊያ ናት። ሕዝብም የድንቅ እውነት ስፍራ ነው። ሀገርና ሕዝብ ከእነዚህ ጥንድ ሐቆች ሲርቅ ሌላ መልክ ነው የሚይዘው። ምርጥ ሐሳብ፣ ድንቅ እውነት ሀገር የሚያቆሙ ዋልታና ማገር ናቸው። የእኛም ሆኑ የአብዛኞቹ ሀገራት አሁናዊ ስቃዮች ከነዚህ የሐሳብ ጅረቶች የሚፈሱ ናቸው። የሰው ልጅ ማኅበራዊና ግላዊ ተፈጥሮ ስላለው ለማኅበራዊ ኑሮና ለግላዊ ኑሮ የተለያዩ መጠጊያዎችን እያበጀ ይኖራል። እነዚህ የሚሰራቸው መጠጊያዎች ለግል ሕይወቱም ሆነ ለማኅበራዊ ሕይወቱ ወሳኝ ናቸው። የዚህን ዓለም ኑሮን ለመግፋትም ከሚያስችሉት መሳሪያዎች አንዱ እነዚህ መጠጊያዎቹ ናቸው። ሃይማኖታዊ ወይም ባህላዊ ወይም ኢኮኖሚያዊ ጥላ መሃል ከፍተኛውና ጠንካራው ሀገር ነው። የሰው ልጅ ከቀን ተቀን ሕይወቱ ጋር በጣም የተሳሰረው ጥላውም አገር ሲሆን ለዚህም የተለያዩ ስምምነቶችን አስፍሮ በዚህ ጥላ ስር ይኖራል። ጠባብ አይደለም፣ ሰፊ አዳራሽና ከፍ ያለ ነው። እንደ ብሔር፣ የሃይማኖት ስብስብ ያሉ አዳራሾች በተፈጥሯቸው ልዩነትን በውስጣቸው አይዙም። ልዩ ልዩ ቡድኖችን አቅፎ በውስጣቸው ለማስኖር የሚያስችል ተፈጥሮ የላቸውም። ከነዚህ ስብስቦች ከቡድናቸው ስምምነት ወይም ደንብ ውጭ የሆነ ቡድን ቢመጣ በውስጣቸው ያለ ቅራኔ ሊኖር አይችልም። በመሆኑም ነው አገር የሚባለው መዋቅር ከነዚህ የቡድን ጥላዎች ተላቆ ሁሉን ማቀፍ የሚችል ሆኖ በዘመናዊቷ ዓለም የተሰራው። ሰው ያለ ሀገር፣ ሀገር ያለ ሰው ምንድናቸው ቢባል መልስ አይኖርም። ሀገር ያለ ሰው፣ ሰው ያለ ሀገር ባዶ ናቸው። ለአንዱ ሕልውና የአንዱ መኖር ግድ ይለዋል። ሀገር ያለ ሰው ምድረ በዳ ነው። ጋራ ሸንተረሩ፣ ሜዳና ዱሩ ትርጉም አልባ ነው። አፈር፣ ምድሩ፣ ቀዬ፣ አዕዋፋቱ ምንም ናቸው። ሰውም ያለ ሀገር እንዲሁ ነው። ፍቅር፣ ተስፋና እምነት በሀገር የሚበቅሉ የሰውነት ጌጦች ናቸው። ሰውነት በሀገር፣ ሀገር በሰውነት የተሸመኑ አንድ አይነት መልኮች ናቸው። በዚህ አንድ አይነት ውስጥ የሚለመልሙ፣ የሚያብቡ፣ የሚያፈሩ የጋራ ታሪኮች አሉ። በዚህ አንድ አይነት ውስጥ የሚፈጠሩ የሚጎለብቱ የጋራ ባህልና ስርዓቶች አሉ። እንደዚሁም ደግሞ ይህንን የሀገርና የሰውነት መስተጋብር ባለመረዳት የምናበላሻቸው በርካታ ሀገራዊ ታሪኮች ይኖራሉ። አሁን ላይ እንደ ሀገር የተፈጠሩብን ችግሮች ሰውነትን ከሀገር፣ ሀገርን ከሰውነት የመለያየት ጣጣ የፈጠረው ነው። የቱ ጋር ነን እኛ? ሀገር ዋጋ የምታወጣው በግለሰቦች የጋራ ህልም ነው። ግለሰቦች ለየብቻቸው እያለሙ የሚፈጥሯት የጋራ ሀገር የለችም። አብዛኞቹ ግራ የተጋቡ ናቸው። የጋራ ሀገር ከመፍጠር ይልቅ የግል ሀገር ለመፍጠር የሚለፉ፣ በጋራ ሀሳብ ከመስማማት ይልቅ የብቻ አጀንዳ ይዞ ለመለያየት የቆሙ ናቸው። በየትኛውም የሰው ልጅ ታሪክ ውስጥ ለብቻ በመቆም ለብቻ በማሰብ የተፈጠረ ሀገርና ሕዝብ የለም። የጋራ በሆነች አንድ ሀገር ላይ የሚፈጠር የብቻ ህልምና ራዕይም የለም። አሁን ድረስ ፍዳ እየበላንባቸው ያሉ መከራዎቻችን እነዛ በራስ ወዳድነት የተቃኙ የወየቡ የፖለቲካ ስርዓቶቻችን የፈጠሩት ናቸው። ህብረ ብሔራዊ ሀገርና ሕዝብ ያስፈልገናል። እንዲህ ሲሆን የብቻ ህልም አይኖረንም። እንዲህ ሲሆን የብቻ ሀገር ለመፍጠር አንለፋም። እንዲህ ሲሆን ተነጋግሮ መግባባት አይከብደንም። ለችግሮቻችን እጅ አንሰጥም። በተለያየና በተንሸዋረረ የፖለቲካ ምህዳር የምንፈጥረው ሀገርና ሕዝብ የለም። ያለፈው ጊዜ ምን ይዞልን እንደመጣ ሁላችንም የምናውቀው ነው። ለፖለቲካ ጥቅም ሲባል፣ ለስልጣን ጥም ሲባል በህዝቦች መካከል መለያየትን የሚፈጥሩ ሐሰተኛ ታሪኮች ሆን ተብለው ሲፈጠሩ ነበር። ታስቦና ታልሞ በትውልዱ መካከል የጥላቻ ቁርሾ ሲነገር ነበር። እነዚህ ሁሉ የማስመሰል ድራማዎች ከትላንት ተሻግረው ዛሬም አሉ። እነዚህን የጥላቻና የመለያየትን አጥር ማፍረስ ከዛሬ ወደ ነገ የሚሻገር የፍቅርና የእርቅ መሰላል መዘርጋት ያስፈልጋል። ሀገር የጋራ ህልም ከሌላት ምንም ቢሞላት ዋጋ የለውም። የጋራ ህልም የጋራ ትውፊት፣ የጋራ ጥቅም ነው። የክብርና የሞገስ ዘውድ ነው። የመፈራራትና የአንበሳነት ምልክት። በጋራ ሀገር ላይ በጋራ አለማሰባችን ይህን ሁሉ አሳጥቶናል። ክብርን፣ ሙላትን፣ አስፈሪነትን ወስዶብናል። እድገትን፣ ልማትን አሳጥቶናል። ወደሚጠቅመን የአንድነት ህልም መመለስ አለብን። ይህን ካላደረግን ከዚህም በኋላ የምናባክናቸው በርካታ ሀገራዊ ዕድሎች ይፈጠራሉ። ይሄ እንዳይሆን አርነት ወደሚያወጣን ከፍ ወደሚያደርገን የአንድነት ህልም የህብረ ብሔራዊነት ማሳያ እንመለስ ሲል አሃዱ አቋሙን ይገልጻል።
ኢትዮጵያ ብሔር ብሔረሰቦችና ሕዝቦች ተገደው የሚቋጠሩባት ከረጢት መሆኗ ቀርቶ ፈቅደውና ተከባብረው የሚገነቧት ሀገረ መንግስት መሆኗ ከተረጋገጠላቸው አብሮ የመኖርና አንድ የኢኮኖሚ ማህበረሰብ የመገንባት ፍላጎታቸው ይበልጥ ይጠናከራል። ህብረ ብሔራዊነት መከባበር፣ መቻቻልና መደማመጥ በሚሉ ሶስት ዋና ዋና መሰረቶች ላይ የተገነባ ነው። እነዚህን የአንድነት አለት የሆኑ መሰረቶችን ማክበር ከቻልን ለጋራ የሀገር ግንባታ ሂደት የምናበረክተው አስተዋጽኦ የላቀ ይሆናል። የሀገራችን ፖለቲካ ለህብረ ብሔራዊ ወንድማማችነትና እህትማማችነት ባለው ፋይዳ ልክ መቃኘት አለበት። አገራዊ አንድነትን የሚያጸና፣ አብሮነትን የሚያጎለብት፣ አገር በቀል እሴቶቻችንን ለላቀ ጥቅም የሚያውል፣ ማኅበራዊና ኢኮኖሚያዊ ችግሮቻችንን የሚያቀል እንዲሆን ማስቻል ይኖርብናል። እኛ እርስ በርስ ስንነታረግ ብዙዎች ረሃብ ላይ ወድቀውብናል። ለጋ ሕፃናት ጎዳና ወጥተውብናል። በምግብ እጥረት የሚሰቃዩትን ሕፃናት ቤታቸው ይቁጠራቸው። ብታገኝ በልታ ብታጣ ተደፍታ የምታድር እህት እምባ ዝም ብሎ በኢትዮጵያ ምድር ይፈሳል። በእርሻ ሥራ በአፍሪካ የመጀመሪያ የሆነችው ኢትዮጵያ በ21ኛው ክፍለ ዘመን የእርሻ ቴክኖሎጂ በመጠቀበት ዘመን አፈርና ውሃ ለውሰን በምግብ ራሳችንን መቻል አቅቶናል። አምራቹ ክፍል ወጣቱ ድንገት ከአገር ብን ብሎ መጥፋትን ይመኛል። አትሰደድ የሚል የለም። ወጣት ኢትዮጵያውያን በየቀኑ በአራቱም አቅጣጫ ተዘልሎ ለመኖር ይፈልሳል። አንዳንዶቹን የሰሐራ ምድረ በዳ ይበላቸዋል። አንዳንዶቹ በባህር ሰጥመውብናል። ያልገባንበት ምድር፣ ያልተዘለልንበት የዓለም ክፍል ጠፍቷል። በአንድ ወቅት ታላቅ ታሪክ ያለን፣ ለአፍሪካውያን ሁሉ ኩራት የሆንን ሰዎች እነሆ ስማችን ጠፍቷል። ከቶ ይህ ያልቆጨን ምን ሊቆጨን ይችላል? ስናሰለጥናቸው የነበሩ የአፍሪካ ሀገራት ስማቸው በክፉ ፈጽሞ አይነሳም። ሁሉ ሞልቶልን ምንም እንደሌለን መሆናችን ሊያበቃ ይገባል። በግለኝነት የተጓዝንባቸውን የብቻ ጎዳናዎች መለስ ብለን ብናያቸው ለማንም ያልጠቀሙ ሆነው ነው የምናገኛቸው። የጋራ ህልም ያስፈልገናል። የጋራ መንገድ፣ የጋራ እውነት ግድ ይለናል። ለዘመናት ሳይገባን ባክነናል። መግባባት እየቻልን ሳንግባባ፣ መለወጥ እየቻልን ሳንለወጥ፣ ወንዝ በማያሻግር የእኔነት አባዜ ተጠፍንገን ባለንበት እየረገጥን ቆመናል። ይሄ ምንም ካልጠቀመን ወደሚጠቅመን መራመድ አለብን። ወደሚጠቅመን ማማተር አለብን። የሚጠቅመን ደግሞ እስከ ዛሬ ያልሄድንበት የአንድነት መንገድ ነው። የጋራ ሐሳብ፣ የጋራ ህልም፣ ህብረ ብሔራዊነት። ከየትኛውም እውቀት በላይ ዜጎች የአንድነትን መንፈስ ሊረዱት ይገባል። ከየትኛውም ማስተዋል በላይ መንግስትና ፖለቲከኞች በዛሬ የፖለቲካ ክሽፈት የሚፈጠረውን ነገ አርቀው ማየት አለባቸው። ዘመን የሚሻገር፣ ለትውልድ የሚቆይ የጋራ ሀገር በአንድ ቀለም በአንድ ብዕር ህብረ ብሔራዊት ኢትዮጵያ የሚል መፈክርን ከትብ ሲል አሃዱ አጽንኦት ይሰጠው ይላል።